الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. እሺ ዛሬ ሶስተኛ ደርሳችን ነው። ትላንት መጀመሪያውን ባብ አይተን ነበር። ፊህ መሳኢል፣ ከዚህ የመጀመሪያው ርዕስ የሚወሰዱ ቁም ነገሮች ወይም አንኳር ነጥቦች። መሳኢል ጥያቄዎች ማለት አይደለም። መሳኢል በዝርዝር እንደምንመለከታቸው ጥያቄዎች አይደሉም የተደረደሩት፣ ይልቁንም ከርዕሱ የተወሰዱ ወሳኝ የሆኑ ነጥቦች ናቸው። ይበልጥ ትኩረት እንድንሰጣቸው ተለይተው ተነጥለው የተቀመጡት ማለት ነው። ፊህ መሳኢል፣ በዚህ ርዕስ ውስጥ ዋና ዋና ወይም አንኳር የሚባሉ ነጥቦች አሉ። አልኡላ፣ የመጀመሪያዋ አልሕክመቱ ፊ ኸልቅ ልጅኒ ወልኢንስ፣ ጥበቡ ተገልጿል፣ ሰበቡ ተገልጿል። ፊ ኸልቅ ልጅኒ ወልኢንስ፣ በጅንና በሰው መፈጠር ላይ ጅንና ሰው ለምን እንደተፈጠሩ ሕክማ ተገልጿል። የት ነው የተገለጸው? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። አታኒያ፣ ሁለተኛ፣ አነ ልዒባደተ፣ ዒባዳ ማለት ህየ ተውሒድ፣ ተውሒድ ነች የሚል ነጥብ ወስደናል። ምን ማለት ነው? አነ ልዒባደተ መብንየቱን ዐለ ተውሒድ፣ ዒባዳ ማለት ተውሒድ ላይ የተገነባ ነው። ተውሒድ ከሌለ ዒባዳ የለም። ይህን ከየት ነው የምንወስደው? ኢላ ሊያዕቡዱን የሚለውን ከሰለፎች ምን ብለው ተርጉመውታል ብለናል? ኢላ ሊዩወሒዱን። ለምሳሌ አልኢማም አልቡኻሪ በዚህ መልኩ ተርጉመውታል። ሌሎችም አሉ። አነ ልዒባደተ ህየ ተውሒድ፣ ዒባዳ ማለት ተውሒድ ማለት ነው። ተውሒድ ሲኖር ነው ዒባዳ ዋጋ የሚኖረው። ሊአነ ልኹሱመተ፣ ምክንያቱም ፍጥጫው፣ ፍጭቱ፣ ሙግቱ ፊህ በሱ ላይ በሱ ውስጥ ነበርና። ፊህ ያዕኒ ፊ ተውሒድ። የምን ፍጥጫ የምን ሙግት? በመልእክተኞችና በህዝቦቻቸው መካከል የነበረው ፍጭት በተውሂድ ሰበብ ነው የነበረው በዋናነት። ሌሎችም ነጥቦች ይኖራሉ አብረው። ነገር ግን ዋናው መንስኤ ህዝቦቻቸው ጋር የተፋጠጡበት ይሄ ነበር። ስለዚህ ይሄ በሌለበት ዒባዳቸው እንደ ዒባዳ አልተቆጠረም፣ እምነታቸውም እንደ እምነት አይታሰብም። አታሊታ፣ ሶስተኛ፣ አነ መን ለም የእቲ ቢሂ፣ እሱን ያላስገኘ ሰው፣ ቢሂ ያዕኒ ቢተውሒድ፣ ተውሒድን ያላስገኘ ሰው ለም የዕቡድላህ፣ አላህን አልተገዛም፣ አላህን አላመለከም ማለት ጭራሽ አምልኮት አልፈጸመም አይደለም፣ አምልኮቱ ዋጋ የለውም ነው ማለት የተፈለገው እንጂ አላህን አስቦ እኮ ሊፈጽም ይችላል። እንደ ምሳሌ ምን አሳልፈናል? የመካ ሙሽሪኮች ለአላህ እርድ ሲፈጽሙ ነበር፣ ሐጅ ሲፈጽሙ፣ ጠዋፍ ሲያደርጉ ነበር። ነገር ግን ዒባዳቸው እንደ ዒባዳ አልተቆጠረም። ምክንያቱ አነ መን ለም የእቲ ብሂ፣ እሱን ያላመጣ እሱን ያላስገኘ ሰው ለም የዕቡድላህ፣ ዒባዳ ያኔ እንደ ዒባዳ ስለማይቆጠር ነው ተውሒድ በሌለበት። ፈፊህ፣ በዚህ ውስጥ መዕና ቀውሊሂ ወላ አንቱም ዓቢዱን፣ አምላኪዎች አይደላችሁም፣ ማ አዕቡዱን የማመልከውን የሚለው በዚህ ውስጥ የሚታሰብ ነው። ይህን የሚጠቁም ነው። እንዴት እናንተ የምታመልኩትን አላመልክም፣ ወላ አንቱም ዓቢዱን ማ አዕቡድ፣ እኔ የማመልከውን የምታመልኩ አይደላችሁም ሲባል እሳቸው አላህን የሚያመልኩት ረሱል ሰለላሁ ዐለይሂ ወሰለም እኔ የማመልከውን ጌታ ፈጣሪን አላህን የምታመልኩ አይደላችሁም አሏቸው። አምልኮት ያላቸው ከመሆኑ ጋር ለምን አምልኮታቸው ዋጋ እንዲኖር የሚያደርግ ወሳኝ ነገር ስለጎደላቸው ማለት ነው። አራቢዓ፣ አራተኛው፣ አልሕክመቱ ፊ ኢርሳል ሩሱል፣ የመልእክተኞች መላክ ምን እንደሆነ ጥበቡ ተገልጿል። ለምን ተላኩ የሚለው የት ነው እሱ ያለው? ወለቀድ በዐትና ፊ ኩል ኡመትን ረሱላን። ከዛ ቀጥሎ ያለው ዓላማው ተገልጿል። አን ያዕቡዱ ላህ ወጅተኒቡ ጣጉት። ዓላማው ይሄ ነው፣ አን ያዕቡዱ ላህ ወጅተኒቡ ጣጉት። ስለዚህ መልእክተኞች የተላኩት ለዚህ ነው የሚለው ወሳኙ ነገር እዚህ ውስጥ ይካተታል ማለት ነው። አልኻሚሰቱ፣ አምስተኛው ነጥብ፣ አነ ሪሳለተ ዐመት ኩለ ኡመቲን፣ መለኮታዊ ተልእኮ መልእክተኞችን መላክ፣ ሪሳላ መልእክተኞችን መላክ ዐመት አጠቃላለች፣ ኩለ ኡመቲን ሁሉንም ህዝብ፣ ወደ ሁሉም ህዝብ ተልኳል። የት ነው ያለው ይሄ? ሁለተኛው አንቀጽ ላይ ማለት ነው። እያንዳንዱን እያገናዘብን መለስ እያል في كل أمة ሲባል እዚህ ውስጥ ተገልጿል። السادسة ስድስተኛው أن دين الأنبياء واحد የነቢያት ሃይማኖት አንድ እንደሆነ ተጠቁሟል። በዚህ ርዕስ ውስጥ አለ። የትኛው አንቀጽ ላይ? አሁንም እዚህ ሁለተኛው ላይ ولقد بعثنا في كل أمة رسولا ሁሉንም አንድ የሚያደርገው የጋራ ነጥብ ምንድነው? ቀጥሎ ተጠቀሰ። أن اعبدوا الله واجتنبوا الطاغوت። ይሄ የሁሉም መልእክተኞች የጋራ ዓላማ ነው፣ የጋራ ተልእኮ ነው። ዝርዝር አፈጻጸሞች፣ ዝርዝር ዒባዳዎች ላይ ልዩነት ይኖራቸዋል። ነገር ግን መሰረታዊ ምክንያት ይሄ ነው የተላኩበት። በዚህ የተነሳ ምን ይባላል? دين الأنبياء واحد፣ የነቢያት ሃይማኖት በአጠቃላይ አንድ ነው። ስለዚህ ዒሳ ሙስሊም ነበሩ ብለን ነው የምናምነው። ሙሳ ሙስሊም ነበሩ ብለን ነው የምናምነው። ሁሉም ሌሎችም ነቢዮች ምን ነበሩ? ሙስሊሞች ነበሩ። ሙስሊም ማለት ምንድን ነው? ለፈጣሪ እጅ የሰጠ ማለት ነው። ይሄ ሌላ እምነት ላይ ላሉ ሰዎች ሊጎረብጣቸው ይችላል፣ ላይገባቸው ይችላል። ኢስላም መጨረሻ አይደል እንዴ የመጣው? እንዴት ነው እነዛን ሙስሊም የምትሏቸው ይላሉ። ይሄ የኢስላምን ምንነት አለመረዳት የፈጠረው ጥያቄ ነው እንጂ ኢስላም ማለት الاستسلام لله بالتوحيد ለአላህ በተውሂድ እጅ መስጠት ነው የሚለው ላይ ከተማመንን ሁሉም ቀደምት ነቢያት ሙስሊሞች እንደነበሩ አያከራክርም፣ ለፈጣሪ እጅ መስጠት እስከሆነ ድረስ። ስለዚህ أن دين الأنبياء واحد የነቢያት ሃይማኖት አንድ እንደሆነ እንወስዳለን። ረሱል صلى الله عليه وسلم والأنبياء إخوة لعلات ይላሉ። ነቢያት ከተለያየ ጣውንት የተገኙ ወንድማማቾች ናቸው ይላሉ። አንድ ሰው ሶስት አራት ሚስቶች ቢኖሩት፣ ከተለያዩ ሴቶች ልጆች ቢኖሩት በእናት አይገናኙም፣ ነገር ግን በአባት ወንድማማቾች ናቸው። የነቢያት ምሳሌ ይሄ ነው አሉ ረሱል صلى الله عليه وسلم። الأنبياء إخوة لعلات፣ ነቢያት ከተለያዩ ጣውንቶች የተገኙ ወንድማማቾች ናቸው ይላሉ። ምን ማለታቸው ነው? ሪሳላቸው አንድ ነው ነው ሊነግሩን የፈለጉት። የሁሉም መልእክተኞች ሪሳላ የተላኩበት ዓላማው ሰበቡ የሁሉም አንድ ነው፣ የጋራ ነው። ኡመሃቱሁም ሸታ፣ እናቶቻቸው የተለያዩ ናቸው። ወዲኑሁም ዋሂድ፣ ነገር ግን ሃይማኖታቸው አንድ ነው ብለዋል። አሳቢዓቱ ሰባተኛው ዋና ነጥብ አልመስአለቱ ልከቢራ ትልቅ የሆነው አንኳር ነጥብ አነ ዒባደተ አላህ አላህን ማምለክ የአላህ አምልኮ ላ ተሕሱሉ አትገኝም ኢላ ቢልኩፍሪ ቢጣጉት በጣዖት መካድ ጋር ቢሆን እንጂ በጣዖት መካድ በሌለበት አላህን ማምለክ የሚለው ነገር እንደሌለ ከዚህ እንወስዳለን። ፈፊህ መዕና ቀውሊሂ በዚህ ውስጥ አላህ ስብሓነሁ ወተዓላ እንዲህ ሲል መናገሩ ይህንን ግልጽ ያደርጋል። ፈመን የክፉር ቢጣጉት ወዩእሚን ቢላሂ ፈቀድ እስተምሰከ ቢልዑርወት ልውስቃ። ይሄ ማጠናከሪያ ነው የጠቀሱት። ይሄ ነጥብ ከየትኛው አንቀጽ ነው የተወሰደው? ወጅተኒቡ ጣጉት ወጅተኒቡ ጣጉት ከሚለው ነው የምንወስደው ይህንን። ስለዚህ ይሄ መልእክት አን ያዕቡዱ ላህ ወጅተኒቡ ጣጉት የማይለያዩ አብረው መገኘት ያለባቸው ወሳኝ ነጥቦች ናቸው። በጣዖት መካድ በሌለበት አላህን ማምለክ የሚለው ነገር እንዳለ አይቆጠርም። ቢኖርም ዋጋ ስለሌለው ካለ አይቆጠርም ማለት ነው። ማጠናከሪያ ሐሳብ ይህንን ጠቆሙ። ፈመን የክፉር ቢጣጉት ወዩእሚን ቢላህ በጣዖት የካደና በአላህ ያመነ ሰው እዚህ ቦታ ላይ ክህደት ነው ቀድሞ የተገለጸው። በምን መካድ? በጣዖት መካድ ማለት ነው። ያለው ዋጋ የጎላ እንደሆነ እንረዳለን ማለት ነው። አምልኮት ከሱ ውጪ የሚገባቸው ማንም እንደሌለ ማመን። ወዩእሚን ቢላህ ከዛም በአላህ የሚያምን የሆነ ሰው ፈቀድ እስተምሰከ በእርግጥም ጨብጧል፣ ቢልዑርወት ልውስቃ አስተማማኝ በሆነችዋ ዘለበት አስተማማኝ የሆነችዋን ገመድ ጨብጧል፣ ተውሂድን ይዟል። እቺ ዘለበት ምንድነች? ሙፈሲሮች እንደሚገልጹት ላኢላሃ ኢላላህ ነች። አታሚና ስምንተኛው አነ ጣጉተ ጣዖት ዓሙን ጠቅላይ ነው፣ ፊ ኩል ማ ዑቢደ ሚን ዱኒላህ ከአላህ ውጪ በተመለከ ነገር ሁሉ ሁሉን አካታች ሁሉን ጠቅላይ የሆነ ነው። ይሄ መልእክት ከየትኛው አንቀጽ የተወሰደ ነው? እያንዳንዱን እያገናዘብን እንለፍ። አን ያዕቡዱ ላህ ወጅተኒቡ ጣጉት ከአላህ ውጭ ያለውን አምልኮት በሙሉ ምን ብሎ እየጠራው ነው ያለው? ጣዖት እያለው እየገለጸው ነው ያለው። አላህን አምልኩ፣ ጣዖታትን ራቁ።
አላህን ማምለክን ብቻ አንድ አስቀመጠ። ከዛ ውጭ ያለውን ጣዖታትን ራቁ ብሎ ነው የገለጸው። ስለዚህ ሁሉን ጠቅላይ ነው ማለት ነው። ነገር ግን ከዚህ ነጥብ ጋር በተያያዘ ጣዖት የሚለውን በተመለከተ ከሁለት የተለያዩ ጫፎች ነው የምንመለከተው ብለናል። ከተመላኪው በኩል እናያለን፣ ከአምላኪዎች በኩል እናያለን። ከተመላኪዎች በኩል ያለውን ስንመለከት የሚመለኩት ፈቅደው ወደው ከሆነ ወይም ተጣርተው ከሆነ ጣዖቶች ናቸው እነዚህ አካላት። ይህንን የሚቃወሙ ከሆነ፣ ይህንን የማይቀበሉ ከሆነ እነሱን ጣዖት ብለን አንጠራም። ይሄ ከየት አንጻር ስንመለከት ነው? ከተመላኪዎቹ በኩል ስንመለከት ነው። እዚሁ ላይ አሁንም ከተመላኪዎቹ በኩል ስንመለከት የሚመለኩት አካላት የራሳቸው ኢራዳ የሌላቸው፣ መሻት የሌላቸው ግዑዛን ነገሮች ከሆኑ ጣዖት ተብሎ ይገለጻሉ። እሺ፣ ከአምላኪዎቹ በኩል ስንመለከት ግን በደፈናው ምን እያመለኩ ነው ብለን መግለጽ እንችላለን? ጣዖት አምላኪዎች ብለን ልንገልጻቸው እንችላለን። ምንም ያምልኩ ማለት ነው። ምክንያቱም በዚህች አንቀጽ ላይ እንደተገለጸው ከአላህ ስብሓነሁ ወተዓላ ውጭ ያለውን አምልኮት በሙሉ ምን ብሎ እየገለጸው ነው? የጣዖት አምልኮ ብሎ እየገለጸው ነውና አላህ ስብሓነሁ ወተዓላ። እሺ፣ አታሲዓቱ ዘጠነኛው ዒዘሙ ሸእኒ ሰላሲል አያት አልሙሕከማት፣ የእነዚያ ሶስት አንቀጾች ሸእናቸው፣ ሁኔታቸው፣ ደረጃቸው፣ ቀድራቸው ዒዘሙ የላቀ እንደሆነ የሚጠቁም መልእክት አለ፣ ትምህርት አለ በርዕሱ ውስጥ። አልሙሕከማት የተፈለገው እዚህ ቦታ ላይ ሙሕከማት ማለት ለይሰ ፊሃ ነስኽ ያልተሻሩ የሆኑ ማለት ነው። ያልተሻሩ መልእክታቸው ህያው የሆነ የሚሰሩ የሆኑ ሶስት አንቀጾች ዋጋቸው ምን ያክል የገዘፈ እንደሆነ እንረዳለን። ፊ ሱረት አልአንዓም በአልአንዓም ምዕራፍ ውስጥ የሚገኙት ዕንደ ሰለፍ ከሰለፎች ዘንድ ሸእናቸው፣ ደረጃቸው፣ ዋጋቸው ከፍ ያለ እንደነበር እንረዳለን። ወፊሃ በእነዚህ አንቀጾች ውስጥ ዐሽሩ መሳኢል 10 ነጥቦች አሉ። አወሉሃ የመጀመሪያው አነህዩ ዐን ሽርክ ከሽርክ መከልከል ነው። ይሄ መልእክት የት ነው የምናገኘው? ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ ንግግር ነው የምንወስደው። ሱረት አልአንዓም ከ151 እስከ 153 ያሉት ሶስቱ አንቀጾች ሰለፎች ዘንድ ሲሉ እብን መስዑድን ነው መጠቆም የተፈለገው። ሰለፍ ሲባል በቀዳሚነት የሚፈለገው በቀዳሚነት የሚመጡት ሰሓቦች ናቸው። ከዛ ታቢዕዮች፣ ከዛ አትባዑ ታቢዒን፣ እነዚህም በመልካም የተከተሉ ማለት ነው። ሰለፍ ሲባል የሚፈለጉት እነዚህ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم ከሰው ሁሉ በላጩ የኔ ትውልድ ነው፣ ከዚያ ቀጥሎ የሚመጣው፣ ከዚያ ቀጥሎ የሚመጣው ብለው በተዋረድ ጠቅሰዋል። እነዚህ ናቸው ሰለፍ ሲባል በቀዳሚነት የሚመጡት። ሰለፎች ዘንድ እነዚህ ሶስት አንቀጾች የነበራቸውን ዋጋ እንረዳለን አሉ። ወፊሃ በእነዚህ አንቀጾች ውስጥ ዐሽሩ መሳኢል 10 አንኳር ነጥቦች አሉ። አወሉሃ ከአስሩ የመጀመሪያው አነህዩ መከልከል ነው። ዐን ሽርኪ ከሽርክ ክልከላ ነው በውስጡ ያለው። የመጀመሪያው የተገለጸው ከሽርክ መከልከል ነው። ቁል ተዓለው አትሉ ማ ሐረመ ረብኩም ዐለይኩም። ከዛ ቀጥሎ መጀመሪያ ላይ የተቀመጠው ምንድነው? አላ ቱሽሪኩ ቢሂ ሸይአ በሱ ላይ ምንንም ላታጋሩ ተብሎ ከሽርክ መከልከል ነው የተቀመጠውና አንቀጾቹ ያላቸውን ዋጋ ክብደቱን እንረዳለን። 10 መሳኢል አሉ ብለዋል። 10 ነጥቦች አሉ ብለዋል። የመጀመሪያው የተጀመረው ከሽርክ መከልከል ነው ተባለ። ሁለተኛው ምንድነው? ወቢልዋሊደይኒ ኢሕሳና ለወላጆች መልካምን መዋል። ሶስተኛ ወላ ተቅቱሉ አውላደኩም ልጆቻቸው ሚን ኢምላቅ ድህነትን ከመፍራት ልጆቻችሁን አትግደሉ የሚለው። አራተኛ ወላ ተቅረቡ ልፈዋሒሽ ብልግናን፣ ጸያፍ ወንጀሎችን ግልጽም የሆኑ ስውር መራቅ አትቅረቡ ነው የተባለው። አትፈጽሙ አይደለም። ሁለቱ አገላለጽ ልዩነት አለው፣ የጎላ የሆነ ልዩነት በሩቅ ሆኑ የሚል ነው እዚህ ላይ። አምስተኛ ወላ ተቅቱሉ ነፍሰ አለቲ ሐረመ አላህ ኢላ ቢልሐቅ ሞት የማይገባቸው የሆኑ ነፍሶችን ከመግደል መቆጠብ ነው። ስድስት የየቲምን ገንዘብ አለመንካት፣ አለመቅረብ ወላ ተቅረቡ ማለል የቲም። ሰባት ወአውፉ ልከይለ ወልሚዛን ስፍርንና ሚዛንን ሙሉ። ሁሉም ነጥቦች እጅግ መሰረታዊ ወሳኝ የሆኑ እንዳለ በአሁኑ ሰዓት በጣም የተዘናጋንባቸው ናቸው እየተዘረዘሩ ያሉት። ስምንተኛ አልዓድል ፍትሃዊነት።
በምንናገረው በምንፈርደው ፍትሃዊ መሆን። ዘጠነኛ ቃልን መሙላት፣ ቃልን መጠበቅ፣ ቃል ኪዳንን መጠበቅ። አስረኛ የመጨረሻው ኢትባዑ ሲራጥ አልሙስተቂም፣ ቀጥተኛውን ትክክለኛውን መንገድ መከተል የሚለው ነው። እሺ አስረኛ ላይ الآيات المحكمات في سورة الإسراء وفيها 18 مسألة። 8 የሚለውን 18 ነው መሆን ያለበት ይላሉ። ወፊሃ በእነዚህ አንቀጾች ውስጥ 18 መስአላ 18 አንኳር ነጥቦች አሉ የሚወሰዱ። በደአሃ አላሁ ቢቀውሊሂ የላቀው አላህ እንዲህ ሲል ጀምሯቸዋል። ላ ተጅዐል መዐ አላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አታድርግ፣ ሌላ አምልኮት የምትሰጠው አይኑርህ። ፈተቅዑደ ትቀመጣለህ፣ ትቀራለህ። ይህን የምታደርግ ከሆነ መዝሙመን የተወገዝክ ሆነ፣ መኽዙለን የተከዳህ የተተውክ ሆነ። የጀመረው በዚህ ነው። ነገር ግን ባቡ ላይ ያልተገለጸ ማለት ምን ተብሎ ነው የጀመረው? እዛ ላይ ወቀዳ ረቡከ ተብሎ ነው የተጀመረው። ወቀዳ ረቡከ ከሚለው አንድ መለስ ብለን ስንጀምር ይሄ ነው የሚመጣው። ላ ተጅዐል መዐ አላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አታድርግ። ይህን አገላለጽ አስቡት፣ ተመልከቱት። ከአላህ ውጪ ሌላን አምላክ አታድርግ አይደለም የሚለው። ምንድን ነው የሚለው? ከአላህ ጋር ሽርክ ማለት ሐቂቃውም ይሄ ነው። ወደ አምልኮት ስንመጣ ሽርክ ተፈጽሟል የምንለው ሁለትና ከዚያ በላይ ተመላኪዎች ሲኖሩ ነው። ስለዚህ እኔ አላህን እያመለኩ አይደለ እንዴ ቢል አንድ ሰው እሱ ብቻውን በቂ አይደለም ነው። የእሱን ሐቅ ለሌላ መስጠት አይገባም ነው። ይሄ ነው የሽርክ ሐቂቃው። እዚህም ላይ የተገለጸው አላህ ምንድን ነው ያለው? ላ ተጅዐል መዐ አላሂ፣ ከአላህ ጋር አታድርግ። አላህን እያመለክ ነው፣ ጨምረህ ሌላ ታካት ኢላሃን አኸር፣ ሌላን አምላክ። አምላክ ምንድን ነው? አልማእሉህ፣ አምልኮት የሚሰጠው አይኑርህ ሌላ። ፈተቅዑደ መዝሙመን የተወቀስክና መኽዙለን የተከዳ የተተውክ ሆነህ ትቀራለህ። የምታመልካቸውም የሚፈይዱህ ነገር የለም። ከአላህ ጋር ተጣልተሃል። እነዚህ ደግሞ ሊጠቅሙ የሚችሉ አይደሉም። ከሁለት ያጣ ነው የምትሆነው። ወኸተመሃ ቢቀውሊሂ እንዲህ ሲል ደግሞ ቋጫት። መሀል ላይ ያሉት ከተዘረዘሩ በኋላ የመጨረሻው የተጠቀሰው ነጥብ ምን የሚል ነው? ወላ ተጅዐል መዐ አላሂ፣ አሁንም ከአላህ ጋር አታድርግ፣ ኢላሃን አኸር ሌላን አምላክ አታድርግ። ፈቱልቃ ፊ ጀሀነመ ጀሀነም ውስጥ ትወረወራለህ። መሉመን የተወቀስክ ሆነህ፣ መድሑረን መጥሩደን የተባረርክ ሆነህ። ወላ ተጅዐል መዐ አላሂ ኢላሃን አኸር። እዚህ ውስጥ የኢላህ ትርጓሜ እናገኛለን። ኢላህ ማለት ምንድን ነው? ከዚህ አነጋገር አምልኮት የተሰጠው ሁሉ ምን ተብሎ ሊገለጽ ይችላል ማለት ነው? ኢላህ ተብሎ ሊገለጽ ይችላል። የሐቅ አምላክ ባይሆንም አላህ ስብሓነሁ ወተዓላ ምን እያለ ነው የጠራው? ወላ ተጅዐል መዐ አላሂ ኢላሃን አኸር፣ ሌላን አምላክ አታድርግ። ሌላ አምልኮት የተሰጠው ሁሉ አምላክው አካል ምን አድርጎ ይዞታል ያንን ነገር ማለት ነው? አምላክ አድርጎ ይዞታል ማለት ነው። ስለዚህ አምልኮት የሚሰጠው ነገር ሁሉ አምላክ ተደርጎ ተይዘዋል ማለት ነው። የሐቂቃ አምላክ አይደለም። ላኢላሃ ኢላላህ ስንል ከአላህ በስተቀር እውነተኛ አምላክ የለም ስንል እውነተኛ የምትለዋን ቃል ተቅዲር እያደረግን ስለሆነ እንጂ አምላኮች እኮ ሞልተዋል። ሐሰተኛ አምላኮች ሞልተዋል። ድንጋዮችንም ያመልካለ፣ ግዑዛን ዛፎችንም ያመልካለ፣ ሰዎችንም ያመልካለ፣ አይጥም ያመልካለ፣ ዝንጀሮም ያመልካለ፣ ላሞችንም ያመልካለ፣ ላምም ያመልካለ፣ እየተከተለ ሽንታቸውን የሚጠጣ በሰው ልጅ ብልት አምሳል የተቀረጹ ሐውልቶችን ያመልካለ። በዚህ ደረጃ የሰው ልጅ ምን ያክል እንደሚወርድ ማለት ነው። አንዳንዴ ስለ ተውሂድ ሲነሳ ባዕድ ነገሮች መመለክ የለባቸውም ሲባል ሰዎች ምን ይላሉ? ምንድነው ተውሂድ ተውሂድ የምትሉት? በ21ኛው ክፍለ ዘመን አሁን እንደዚህ ዛፍና ድንጋይ የሚያመልካል ብላችሁ ነው ወይ ይላሉ። እነዚህ ሰዎች ለቀለም ትምህርት የሰጡት የተጋነነ ግንዛቤ ነው እዚህ ያደረሳቸው። የቀለም ትምህርት ሰዎችን ከባዕድ አምልኮ አያወጣም። ስንት ዶክተሮች ፕሮፌሰሮች ላም እያመለኩ ነው። ስንት ዶክተሮች ፕሮፌሰሮች አንድም ሶስትም እያሉ ነው አይደል እንዴ? ስንት ዶክተሮች ፕሮፌሰሮች ግዑዛን ነገሮችን በሻንጣ ተሸክመው ምንህ ነው ሲባል ጌታዬ ነው እያለ ከሀገር ሀገር ተሸክሞ ይዞራል። የቀለም ትምህርት ራሱን የቻለ ሌላ ዘርፍ ነው። ሰዎችን ከሽርክ ከባዕድ አምልኮ የሚያወጣ አይደለም። ሰዎችን ከሽርክ የሚያወጣቸው የተውሂድ ግንዛቤ ነው፣ የተውሂድ ትምህርት ነው። እሺ ወነበህና አላህ ስብሓነሁ ጥራት ይገባውና አላህ አስገነዘበን፣ ወነበህና አስገነዘበን ዐላ ዒዘሚ ሸእኒ ሀዚህ ልመሳኢል የእነዚህ አንኳር ነጥቦች ደረጃቸው የላቀ እንደሆነ አስገነዘበን። ቢቀውሊሂ እንዲህ ሲል በዚህ መልኩ በረጅሙ ከተዘረዘሩ በኋላ ሱረት አልኢስራ ከአንቀጽ 22 እስከ አንቀጽ 38 ከተዘረዘረ በኋላ 39ኛ ላይ የተቀመጠው ምን ሆነ? ዛሊከ ይህ እንግዲህ እስካሁን የተዘረዘረው ሚማ አውሓ ኢለይከ ረቡከ ጌታህ ወደ አንተ ካስተላለፈው ካወረደው ውስጥ ነው የተዘረዘረው መልእክት። ሚን አልሕክመቲ ከጥበብ ሙሉ ቁርአኑ ይሄው አይደል እንዴ? ይሄኛው ምንድነው የሚለየው? ምንድነው አነጋገሩ እዚህ ላይ የተፈለገው መልእክት? ጉዳዩ እዚህ ውስጥ የተገለጸው መልእክት ይበልጥ ትኩረት ሊሰጠው የሚገባ እንደሆነ በጣም የላቀ እንደሆነ ማሳሰብ ነው የተፈለገው እንጂ ከሌሎች የቁርአን መልእክቶች የተለየ እኮ አይደለም ሁኔታው። ሁሉም ከአላህ ወደ እሳቸው የወረደ ወህይ ነው። ከመሆኑም ጋር እዚህ ላይ ذلك مما أوحى إليك ربك من الحكمة የሚለው በዚህ አገባብ ውስጥ የተዘረዘሩት መልእክቶች ያላቸው ደረጃ የላቀ እንደሆነ ከፍ ያለ እንደሆነ የሚያመላክት ነው። الحادثة عشرة 11ኛ آية سورة النساء የኒሳ ምዕራፍ ውስጥ የተጠቀሰችው አንቀጽ አለች። التي ያች አንቀጽ تسمى የምትሰየም የምትጠራ የሆነች آية الحقوق العشرة የአስሩ ሐቆች አንቀጽ ተብላ የምትታወቀው 10 ሐቆች አሉ በዛ ውስጥ የተዘረዘሩ። በዳአሃ አላሁ ተዓላ የላቀው አላህ ጀምሯቸዋል። በዳአሃ ጀምሯታል አንልም። ለምን? ጀምዕ ነው አይደል የተጀመረው? ጀምዕ ነው። አረበኛው ላይ ችግር የለም፣ በአነስታ ይገለጻል በተእኒስ። እዚህ ጋር ደግሞ ስላልተለመደ ጀምሯቸዋል። ምክንያቱም ጀምሯታል ብለን ብንተረጉም ሰው ዘንድ የሚሰጠው ግንዛቤ ምንድን ነው? አንዲት ነገር ነው የሚመስለው። የአማርኛው ትርጓሜ ይህን ስለሆነ አገባብ የሚሰጠው ይህንን ስለሆነ ማለት ነው። አረበኛው ላይ ግን በዳአሃ አላሁ ተዓላ ጀምዕ በዚህ መልኩ መጥራት መግለጽ የተለመደ ስለሆነ ችግር የለም። ስለዚህ አገባቦችን እያየን አጣጥመን ልንተረጉም ይገባል ማለት ነው። በዳአሃ አላሁ ተዓላ የላቀው አላህ ጀመራቸው እነዚህን 10 ሐቆች ቢቀውሊሂ እንዲህ በማለት ወዕቡዱ ላህ አላህን አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ በእሱ ላይ ምንንም አታጋሩ ሲል ጀመረ። የሐቆች ሁሉ ቀዳሚው ሐቅ ይሄ ነው። የማን ሐቅ? የአላህ ስብሓንሁ ወተዓላ ሐቅ ማለት ነው። ስለዚህ ፈአሐቁ ልሑቁቅ ከሐቆች ሁሉ ይበልጥ የጎላው ይበልጥ የገዘፈው ከፍ ያለው ሐቅ አላህ የአላህ ሐቅ ነው። ፈላ ተንፈዑ ልሑቁቁ ኢላ ቢሂ በዚህ ቢሆን እንጂ ሌሎች ሐቆች ዋጋ አይኖራቸውም። የወላጅ ሐቅ፣ የጎረቤት ሐቅ፣ የዘመድ ሐቅ፣ የትዳር አጋር ሐቅ፣ ሌሎችም የትኛውም ሐቅ ዋጋ የሚኖራቸው ይሄ መሰረት ሲኖር ነው። የአላህ ሐቅ ሲከበር ነው። ወዕቡዱ ላህ አላህን ተገዙ፣ አላህን አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ ምንንም በሱ ላይ እንዳታጋሩ። ምን ማለት ነው? በሱ ላይ ማለት ከሱ ጋር የሱን ሐቅ ለሌላም ሸርፋችሁ እንዳትሰጡ፣ ለሱ እንደምትሰግዱት ለሌላ እንዳትሰግዱ፣ ለሱ እንደምትጾሙት ለሌላ እንዳትጾሙ፣ በሱ እንደምትምሉት በሌሎች እንዳትምሉ፣ እሱን እንደምትማጸኑት ሌሎች እንዳትማጸኑ፣ በጭንቅ በችግራችሁ ጊዜ እሱን እንደምትማጸኑት ወደ ሌሎች እንዳትሸሹ፣ ሌሎችም ዒባዳዎች በአጠቃላይ እዚህ ውስጥ ይመጣሉ ማለት ነው። ብዙ ህዝብ ዘንድ ሽርክ ላይ ለመውደቃቸው ዋና ከሚባሉ ምክንያቶች አንዱ የዒባዳ ትርጓሜ መዛነፉ ነው። ብዙዎች ዒባዳ ምን እንደሆነ አያውቁም። ስለ ዒባዳ ሲወራ ከፊታቸው የሚመጣው ሶላቱ፣ ጾሙ ነው። ተማጽኖ ዒባዳ እንደሆነ አይገባቸውም። ዱዓ ዒባዳ እንደሆነ አይገባቸውም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም አዱዓኡ ሁወ አልዒባዳ፣ ዱዓ እሱ ራሱ ዒባዳ ነው አሉ። ዋና ዒባዳ ነው ማለት ነው። ስለዚህ ምን ማለት ነው? ዒባዳ ደግሞ ለፍጡር አይሄድም። ያለበለዚያ ለፍጡር ሄደ ማለት ምንድን ነው? ተመለከ ማለት ነው። ያ ነገር ዒባዳ ነው ተባለ ከተባለ ያ ዒባዳ ለሌላ አካል ከተሰጠ ያ ተጣሪው አካል ለሚጠራው አካል ዐብድ ሆኗል ማለት ነው። الثانية عشرة 12ኛ التنبيه ማስገንዘብ አለ على وصية رسول الله صلى الله عليه وسلم በአላህ መልእክተኛ አደራ ላይ عند موته በህልፈታቸው ጊዜ። ይህን የት ነው የምናገኘው? የዓብደላህ ብን መስዑድ ረዲየላሁ ዐንሁ መልእክት ማለት ነው። من أراد أن ينظر إلى وصية محمد صلى الله عليه وسلم ብለው ነው የገለጹት። ነገር ግን عند موته በህልፈታቸው ጊዜ ሊሞቱ ሲሉ በዚህ መልኩ መናገራቸውን የሚጠቁም የለም። والله أعلم። ሼኽ እብን ዑሰይሚን ረሒመሁላህ ምን ይላሉ? هو لم يوص بها እሳቸው በዚህ አልተናዘዙም አሉ።
ሐቂቀተን በቀጥተኛ ቃል በቃል በሆነ መልኩ አልተናዘዙም አሉ። ምንም እንኳን መልእክቱ የእሳቸው አስተምህሮት አካል ቢሆንም ነገር ግን ቃል በቃል በዚህ መልኩ አልተናዘዙም። በል አሻረ ፊ አሓዲሲሂ ነገር ግን በሐዲሶቻቸው በተለያየ መልኩ አሳስበዋል፣ አደራ ብለዋል። ይሄ ጭብጡ በብዙ መልእክቶች የተቀመጠ ነው። እሺ الثالثة عشرة معرفة حق الله علينا በእኛ ላይ ያለውን የአላህ ሐቅ ተገልጿል። የት ነው የተገለጸው? የሙዓዝ ما حق الله على العباد የሚለው ላይ ማለት ነው። 14ኛው معرفة حق العباد عليه በሱ ላይ ማለትም በአላህ ላይ ያሉ የባሪያዎችን ሐቅ ተገልጿል፣ ተነግሯል። ኢዛ አደው ሐቀሁ ሐቁን ያደረሱ ከሆኑ። الخامسة عشرة 15ኛ أن هذه المسألة ይቺ አንኳር ነጥብ የአላህን ሐቅ በተመለከተና ፍጡራን ደግሞ የእሱን ሐቅ ከተወጡ የሚኖራቸውን ሐቅ በተመለከተ ያለው መልእክት ላ ያዕሪፉሃ አያውቃትም አክሰሩ ሰሓባ አብዛኛው ሰሓባ አያውቃትም አሉ። እንዴት አወቅን ይሄን? እሺ አንድ ሰሓባው ሊሞት አካባቢ ነው የተናገረው። ረሱል ሰለላሁ ዐለይሂ ወሰለም ይህን ጥያቄ ለማን የጠየቁ? ለሙዓዝ አይደለ? ሙዓዝ ማለት በእውቀት ቀዳሚ ከሚባሉ ሰሓቦች ናቸው። ሙዓዝ መዓ አነሁ ሚን አፍቀህ ሰሓባ እጅግ አዋቂ ከሚባሉ ሰሓቦች ውስጥ ከመሆናቸው ጋር እሳቸው አላወቁትም። አዋቂው ሙዓዝ ካላወቁት ከዛ በታች ያሉት እንደማያውቁት የሚገመት ነው፣ የሚጠበቅ ነው። እንደገና አፈላ ኡበሽሩ ናስ ሰዎችን ታዲያ አላበስርም ወይ ብለው መጠየቃቸው ሰዎች ስለማያውቁት ሊያሳውቁ ነው የተነሱት። ይሄም አንድ ይሄ ነጥብ እንደማይታወቅ የሚጠቁም ነው። ረሱል ሰለላሁ ዐለይሂ ወሰለም አትንገር ማለታቸውም እንደዚሁ ይሄንን የሚያመላክት ነው ማለት ነው። አብዛኞቹ ይህንን ነጥብ አያውቁትም ማለት ነው። አሳዲሰተ ዐሸራ 16ኛ ነጥብ ጀዋዙ ኪትማን العلم للመስለሐ ዕልምን መደበቅ እንደሚቻል ሊልመስለሐ ለፋይዳ ጥቅም ከኖረው መደበቁ ጥቅም የሚኖረው ከሆነ ዕልም መደበቅ እንደሚቻል ማለት ነው። እንግዲህ አስላችን መሰረቱ ምንድነው? ዕልም መደበቅ ከትልልቅ ወንጀሎች ውስጥ ነው። ከመሆኑም ጋር መናገር ጎጂ በሚሆንበት ቦታ አለመናገር የተሻለ ጥቅም በሚኖርበት ቦታ መደበቅ እንደሚቻል ይሄ ሐዲስ ይጠቁመናል። የትኛው? ረሱል ሰለላሁ ዐለይሂ ወሰለም እንዳይነገር ማሳሰባቸው ማለት ነው። አትንገራቸው ማለታቸው ይህንን ይጠቁመናል። ይህንን የሚጠቁሙ መረጃዎች አሉ። አንዳንዴ የምንናገረው ዕልም በራሱ መልካም ከመሆኑ ጋር ለሰዎች መርዝ ሊሆንባቸው ይችላል። ለጥመታቸው፣ ለጥፋታቸው፣ ለማፈንገጣቸው ሰበብ ሊሆንባቸው ይችላል። ይሄ እንዳይሆን ጠንቀቅ ማለት አለብን። እዚህ ጋር አብሮ ታሳቢ የሚሆን በተለይ አስተማሪ የሆነ አካል የሚመጡለትን ጥያቄዎች ሁሉ ዝም ብሎ መመለስ የለበትም። ለአንዱ ጥያቄ የሆነ ለሌላው መልሱ ፈተና ሊሆን ይችላል። ብዙ ጊዜ ከፊትና ጋር የተያያዙ ጥያቄዎች የሆነ ክስተት ጋር የሆነ ጊዜ ጋር በተያያዘ አንድ ነገር የሆነ ይናፈሳል። የተወሰኑ ያንን የሰሙ ሰዎች ስለዚህ ጉዳይ ምን ትላለህ ይላሉ። በዝርዝር ቢናገሩ በርካቶችን ሊያስበረግጋቸው ይችላል። ስለዚህ ቆም ብሎ ማየት አለበት። የሚነገረው ከሆነ የብቻ ይነገረዋል ለሱ ካስፈለገ እሱንም ዝም ማለት አደብም ማስተማር ይሆናል ማለት ነው፣ ዝም ብሎ ማሳለፍ። ስለዚህ ዕልምን አስፈላጊ ሲሆን መደበቅ እንደሚቻል ከዚህ ርዕስ እንወስዳለን ማለት ነው። السابعة عشرة استحباب እንደሚወደድ እንረዳለን። ቢሻረት المسلم ሙስሊምን ማብሰር ቢማ የሱርሁ በሚያስደስተው ነገር ከየት ነው የምንወስደው? አፈላ ኡበሽሩ الناس ሰዎችን ታዲያ ለምን አላበስራቸውም ብለው መነሳታቸው የሰሐቦችን መልካም የሆነ ንጹህ የሆነ ልቦናቸውን እንረዳለን። እኛ አሁን የሰዎች መደሰት ያሳስበናል ወይ ያስደስተናል ወይ? ምናልባት ሰዎችን ለማብሰር የሚጓጓ ሰው በአሁኑ ሰዓት በጉዳዩ ላይ ቀድሞ የተናገረው ወይም ቀድሞ ያመጣው እኮ ከሌ ነው ለመባል ይሄን credit ለመውሰድ እንጂ ሰዎች ዘንድ ደስታ መግባቱ አይደለም የሚያሳስበው ብዙ ሰው በአሁኑ ሰዓት። ይሄ ቅንነት ቢኖር ስንት ሸር ይቆም ነበር፣ ስንት ኸይር ከሰው ሰው ይዳረስ ነበር። እኛ የምንወደው ሰዎች ጋር ያልደረሰ ስንት ቁም ነገር አለ፣ ዝም ብለን የምናየው ማለት ነው። ለራሳችን የተገነዘብናት የሆነች ነገር ግን ዝም ያልናት ስንት ነገሮች አሉ። ሩቅ ቤተሰብ ቀርቶ ቅርብ እንኳን ማለት ነው፣ ቅርብ የሆነ ጧት ማታ አብረን የምናሳልፈውን እንኳን ያልነገርነው ስንት ነገር አለ። ሰሃቦች በዚህ ደረጃ የወንድሞቻቸው ደስታ ያስደስታቸው ነበር። ለዚህም ነው በደስታ ለማብሰር የጓጉት። ይሄ እጅግ በጣም ወሳኝ የሆነ ነገር ነው። استحباب بشارة المسلم بما يسره ነፍሳችንን በዚህ ስናለማምድ ቅንነትንም ነው የምንለምደው። ለሌሎች መልካም ማሰብንም ነው የምንለምደው ማለት ነው። الثامنة عشرة الخوف من الاتكال على سعة رحمة الله። الخوف ስጋት አለ፣ ፍራቻ አለ። من الاتكال ከመንጠልጠል ከመደገፍ፣ على سعة رحمة الله በአላህ እዝነት ላይ ከመንጠልጠል። አላህ አዛኝ ነው። አዎ አዛኝ ነው። ሰዎች ከጥፋት ማስጠንቀቂያ ሲደርሳቸው አላህ እንደናንተ አይደለም ይላሉ። አንዳንዶቹ ምን ይላሉ? ጀነቱን አህያ ያስርበት ይላሉ። ጀሃነም ውስጥ አህያ ነው እንደሚታሰርበት። ይሄ አደብ የሌለው አደገኛ የሆነ ንግግር ነው። የአላህ እዝነት ተስፋችን እንዲጨምር እንጂ ማድረግ ያለበት እንድንዘናጋ ቀይ መስመር እንድናልፍ ሊያደርገን አይገባም። በልክ መሆን ይኖርብናል ማለት ነው። አልኸውፍ ስጋት አለ እዚህ ውስጥ ሚን አልኢትካል ዐላ ሰዓቲ ረሕመቲላህ። ከየት ነው የምንወስደው? ላ ቱበሽርሁም። ከዛስ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ ፈየተኪሉ፣ በዚህ ነጥብ ላይ ተንጠልጥለው እንዳይቆሙ ሌሎች የተጣሉባቸውን ግዴታዎች ላይ እንዳይዘናጉ አትንገራቸው አሉ። ስለዚህ ከምንደብቃቸው እውቀቶች አንዱ ይሄ ነው ማለት ነው። መናገራችን ሰዎችን ወደ ኋላ የሚያዘናጋቸው ከሆነ ስለ ተውሂድ ማስተማር አለብን። የተውሂድ ዋጋ ትልቅ ነው። ይህንን ስናስተምር ግን ሰዎችን ከሌሎች ወንጀሎች እንዲዘናጉ በሚያደርግ መጠን መሆን የለበትም፣ በሚያደርግ መልኩ መሆን የለበትም። አንዳንዶች ስለ ተውሂድ በዝርዝር ሲነገራቸው ሌሎች መሰረታዊ ነገሮች ምንም የማይመስሏቸው ኢስላማዊ ነጸብራቅ እያንጸባረቁ በተውሂድ በሱና ጉዳይ ከፊት መስመር የሚገኙ የሰው ሐቅ ምንም የማይመስላቸው ሰዎች አሉ። ሌሎች ጸያፍ ወንጀሎችን መዳፈር ላይ ምንም የማይመስላቸው ሰዎች አሉ። ስለዚህ የተውሂድ ግንዛቤያችን ሌሎች ድንጋጌዎችን በሚጋፋ መልኩ እንዳይሆን በጥንቃቄ መሆን አለበት ማለት ነው። ስንይዝም ስናቀብልም ማለት ነው ለሰዎች። التاسعة عشر قول المسؤول ተጠያቂ ሰው ማለት እንዳለበት عما لا يعلم ከማያውቀው ነገር الله ورسوله أعلم የማያውቀውን ነገር የተጠየቀ ሰው አላህና መልእክተኛው የበለጠ ያውቃሉ ማለት እንዳለበት የሙዓዝ ምላሽ ማለት ነው። ይሄ እዚህ ጋር ያኔ ረሱል ሰለላሁ ዐለይሂ ወሰለም በህይወት ነበሩ። አሁንስ እሳቸው ከሞቱ በኋላስ እንደዚህ ይባላል ወይ? ዓሊሞች ዘንድ ኺላፍ አለ። ሲጀመር መልእክቱ የተፈለገው አላህና መልእክተኛው ያውቃሉ ሲባል መልእክተኛው ሰለላሁ ዐለይሂ ወሰለም ሁሉን አዋቂ ሆነው አይደለም፣ ግን ሸሪዓውን እያስተማሩ ያሉት እሳቸው ስለሆኑ ይህን ነው መጠቆም የተፈለገው እንጂ አቅዳሮችን በተመለከተ የአላህን መሻት በተመለከተ አላሁ ወረሱሉሁ አዕለም አንልም እኮ። የሚያውቀው ማን ብቻ ነው? አላህ ብቻ ነው። ሸሪዓው የሚያስተምሩትን ሸሪዓ ግን አላህ አድርሷቸዋል። ስለዚህ እሳቸውም ያውቃሉ። ይህን ነው መጠቆም የተፈለገው። ከሞቱ በኋላስ ዒባራው የሚታሰበው አላሁ ወረሱሉሁ አዕለም ሲል አንድ ሰው የቀደመ እሳቸው ስላስተማሩት እሳቸውም ያውቁት ነበር የሚለውን አስቦ ከሆነ ችግር ላይኖርበት ይችላል። በዚህ መልኩ ምንም ችግር የለውም ያሉ አሉ። ያለበለዚያ አሁንም ሸሪዓውን ያስተምራሉ ለማለት ከሆነ አይሆንም። ብቻ ራሳችንን ኺላፍ ውስጥ ከምናነካካ ሁልጊዜም የህይወት መስመራችን መሆን ያለበት ይሄ ነገር ኺላፍ አለበት ከተባለ ራጂሕና መርጅሑን መለየት ካልቻልን ኺላፍ ውስጥ ራሳችን ማነካካት የለብንም። ሰላማዊ ቀጠና ከኺላፉ ውጭ ያለበት ቦታ ላይ ራሳችንን ማቆም ይኖርብናል። ስለዚህ አላሁ አዕለም። አልዕሽሩን ናም እሱን ለመጠቆም ፈልጌ ነው መሻትና አቅዳር የሚለው ነካ ያረኩት። መሻቱን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ማሻ አላህ ወሽእተ ያላቸውን ሰው አጃዐልተኒ ሊላሂ ኒደን ለአላህ ብጤ ባላንጣ ረከኝ እንዴ ብለው ነው የተቆጡት። እዚህ ቦታ ላይ ግን አላሁ ወረሱሉሁ አዕለም እየተባለ አልነቀፉም። ምንድነው ልዩነቱ? መሻትን በተመለከተ ከማንም በላይ ያለው መሻት የአላህ መሻት ነው። አላህ ከሻ በኋላ ነው የሰዎች መሻት የሚመጣው። ስለዚህ እዛ ቦታ ላይ የተዋረድ ልዩነትን በማያሳይ ዒባራ ማሻ አላህ ወሽእተ ብለን ልዩነት በማያሳይ አገላለጽ መጠቀም የለብንም። ነገር ግን እዚህ ላይ አላህ ወረሱሉሁ አዕለም ሲባል የተፈለገው ሸሪዓውን አላህ ስብሓነሁ ወተዓላ ወደ እሳቸው እንዲወርድ አድርጎታል። ይህንን እውቀታቸው ነው እዚህ ላይ የተገደበው ነው የተጠየቀውን እናስበው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ጥያቄውን ጠይቀዋል፣ ያውቁታል ማለት ነው። በዚህ አይነት አገባብ ነው የተፈለገው ማለት ነው። ሸሪዓዊ የሆኑ እውቀቶችን ብቻ በተመለከተ ነው። እሺ አልዕሽሩን ሀያኛው ጀዋዙ ተኽሲሲ ባዕድ ናስ ከፊል ሰዎችን መለየት እንደሚቻል ከዚህ ሐዲስ እንማራለን። ቢልዕልሚ በእውቀት ከፊል ሰዎችን መለየት ዱነ ባዕድን ከከፊሎቹ ነጥሎ በሆነ የሸሪዓ እውቀት ላይ ነጥሎ የተወሰኑ ሰዎችን ማስተማር እንደሚቻል፣ ለተወሰኑ ሰዎች መንገር የተወሰኑ ሰዎችን መተው የሚቻልበት ሁኔታ እንዳለ፣ ሁሉ ነገር ላይ አይደለም። ይሄ ቢነገራቸው ሊጎዳ ይችላል ተብሎ የሚሰጋ የእውቀት አይነት ላይ ነው። ቢነገር ጉዳት ሊያመጣ ይችላል፣ ሊያርቃቸው ይችላል ተብሎ የሚሰጋ ከሆነ ያንን እውቀት ለከፊሎች ነግሮ ከከፊሎች መደበቅ እንደሚቻል ከዚህ እንረዳለን። ለዚያም ነው ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ከማስተማራቸው ጋር ለሌሎች ግን አትንገር ማለታቸው ማለት ነው። ይህንን የሚያጠናክሩ ቀደም ብሎ ያሳለፍነው ጋር ይገናኛል። የትኛው ነጥብ? 16ኛው ነጥብ ጋር ማለት ነው። እውቀትን መደበቅ ለመስለሃ ሲባል መደበቅ ይቻላል የሚለው ጋር አብሮ የሚቆራኝ ነው። እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ከሌሎች ለይተው ተናገሩ። ስለዚህ በዚሁ አይነት አገባብ እውቀትን ከሰው ሰው ለይተን የምንናገርበት አግባብ ሊኖረን ይችላል ማለት ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ኢነከ ለን ቱሐዲተ ቀውመን ቢሐዲትን፣ ለሰዎች የሆነን ሐዲስ የሆነን ወሬ አትናገርም፣ ላ ተብልጉሁ ዑቁሉሁም፣ አእምሮአቸው የማይደርስበት የሆነን እውቀት አትነግራቸውም፣ ኢላ ካነ ሊባዕድህም ፊትና፣ ለከፊሎቹ ፈተና የሚሆናቸው ቢሆን እንጂ ይላሉ። አእምሯቸው የማይደርስበትን ነገር ለሰዎች ልንናገር አይገባም። ገና ናቸው፣ እንተዋቸው። ተራውን ጠብቀው ሲሄዱ አእምሮ ልክ እንደ ሰውነት ነው። የሰው ልጅ ሰውነቱ በየጊዜው ሰውነት ማጎልመሻ እንቅስቃሴዎችን ሲያደርግ እየጠነከረ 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 ይሄዳል። ከወር ከሶስት ወር በኋላ የሚሰራውን የእንቅስቃሴ አይነት ዛሬውኑ ስራ ብንለው ተሰባብሮ ይወድቃል፣ አይችልም። አካሉ እየጠነከረ ሲሄድ ግን ይችለዋል። ጭንቅላትም እንደዚያው ነው። ተራውን ጠብቆ ቀስ እያለ ሲሸከም መሸከም ይችላል፣ ኋላ ላይ የሚመጣውን ማለት ነው። መረዳትም መገንዘብም ቀላል ነው የሚሆንለት። ዛሬውኑ ካሸከምነው ግን ከቁጥጥር ውጭ ነው የሚሆነው። ወደ ጥፋት ሊወስደው ይችላል፣ ወደ ኩፍር ሊወስደው ሁሉ ይችላል። ስለዚህ በጥንቃቄ ልንይዘው ይገባል። ከዚሁ ጋር አብሮ ተያይዞ የሚነሳው ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ የተናገሩት ነው። ምንድን ነው ያሉት? ሐዲሱ الناس ቢማ ያዕሪፉን ይላሉ። ሰዎችን በሚያውቁት መጠን አውሯቸው ይላሉ፣ አናግሯቸው። ሰዎችን በሚያውቁት መጠን፣ በሚረዱት፣ በሚገነዘቡት መጠን ንገሯቸው። አንዳንዴ የምናስተምራቸው ትምህርቶች ተራውን ባለመጠበቁ ለሰዎች ፈተና ሊሆን ይችላል። ህዝብ ፊት የሚወራና ጠለበተል ዕልም ዘንድ የሚነገርን ነገር መለየት አለብን። እርግጥ ነው ሁልጊዜም ቢሆን ግርታ ውስጥ የሚወድቅ ላይጠፋ ይችላል። እስከ መጨረሻው አንናገርም ተብሎ አይተውም። ነገር ግን በተቻለን መጠን step ኡን ልንጠብቅ ይገባል ማለት ነው። እሺ፣ الحادية والعشرون 21ኛው ነጥብ ተዋضዑሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን መተናነስ እናገኛለን በዚህ ርዕስ ውስጥ። ሊሩኩብ الحማር አንደኛ አህያ ላይ ለመሆናቸው፣ በአህያ ለመጓዛቸው፣ መዐል ኢርዳፊ ዐለይሂ በሱ ላይ ከማፈናጣቸው ጋር፣ ማፈናጠጥ ነው የሚባለው። ሁለቱም ትህትናቸውን የሚያመላክት ነው። ማፈናጠጣቸውም መተናነሳቸውን የሚያሳይ ነው። አታኒየቱ ወልዕሽሩን፣ እሺ ሰው አብረው ደርበው መያዛቸው ምንድነው ትህትናቸውን የሚያሳየው ከተባለ፣ ተከቡር ያለበት ራሱን ከፍ የሚያደርግ ሰው ሲጀመር አህያ ላይ አይቀመጥም። ከሆነም ደግሞ ሰው እንዲህ አብሮ አፈናጦ የሚሄድበት ሁኔታ አይኖርም። እሺ፣ አታኒየቱ ወልዕሽሩን 22ኛው ጀዋዙል ኢርዳፍ ዐለ ዳባ፣ ጀዋዙል ኢርዳፍ ማፈናጠጥ መፈቀዱ እንደሚፈቀድ ከዚህ ርዕስ እንወስዳለን። ዐለ ዳበቲ በእንስሳ ላይ፣ እዚህ ላይ የተጠቀሰው አህያ ነው። ግመል ሊሆን ይችላል፣ ፈረስ በቅሎ ሊሆን ይችላል። እዚህ ላይ አንዳንድ ኑስኻዎች ላይ ኢዛ ካነት ቱጢቁ ዛሊከ ይህንን የምትችል ከሆነች የሚል ጭማሪ አለ። ስለዚህ ማፈናጠጥ እንደሚቻል ከዚህ እንወስዳለን ማለት ነው። الثالثة والعشرون عظم شأن هذه المسألة የዚች አንኳር ነጥብ ደረጃዋ ከፍ ያለ እንደሆነ የላቀ እንደሆነ እንረዳለን። የየትኛዋ? መጨረሻ ላይ ለሙዓዝ የቀረበው ጥያቄ ማለት ነው። معرفة حق الله تعالى على العباد አላህ በባሮቹ ላይ ያለው ሐቅና ፍጡሮቹ ደግሞ የእሱን ሐቅ ከጠበቁ በእሱ ላይ የሚኖራቸው ሐቅ ማለት ነው። عظم شأن هذه المسألة። الرابعة والعشرون 24ኛው فضيلة معاذ بن جبل የሙዓዝ ብኑ ጀበል ደረጃቸው፣ ልቅናቸው፣ ገድላቸው አለ። ታላቅነታቸውን የሚጠቁሙ ሌሎች በርካታ መረጃዎች ከመኖራቸው ጋር እዚህ ቦታ ላይ ፍንጭ አለ። እሱም ምንድነው? ሐዲሱ ለሳቸው ብቻ ተለይቶ መነገሩ ማለት ነው። ተጨማሪም አለ አብሮ ማቅረባቸው፣ አህያ ላይ አፈናጠው አብሮ ይዘው መጓዛቸውም ይህንኑ የሚያጠናክር ነው ማለት ነው። እሺ እዚህ ላይ ይበቃና سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።